አንድሩ ካርኔጊ በጣም ድሃ ቤተሰብ ነው ያደገው። የመጨረሻ ድሃ ቤተሰብ ነው ያደገው። Steel መስራት ጀመረ፣ ብረት። በሱ እየሰራ እየሰራ እያደገ እየተቀየረ እየተሻሻለ መጣ። በጣም ሀብታም ሆነ። 1908 በቃ one of the biggest billionaires ሆነ። በዛ ሰዓት ቢሊዮኔር ማለት አሁን አስቡት። He was one of the first early billionaires. Anyway, በጣም ሀብቱ ገደብ አልባ ሆነና የአሜሪካ መንግስት ፈራው እና መረመሩት፣ ላኩለት፣ auditors ምናምን check የሚያደርጉት ላኩለት እና check ሲያደርጉት ምንም አጭበርብሮ አያውቅም። ምንም ምንም አጭበርብሮ አያውቅም። ገረማቸው እና ፓርላማ ጠሩት፣ ካቢኔ ጠሩትና እና እስኪ አንድሩ ካርኔጊ ሙሉ ሂሳብህን ፈትሸነዋል። ሰርቀህ አታውቅም፣ አጭበርብረህ አታውቅም፣ ምንም ህጋዊ ያልሆነ ነገር በስራህ አላየንም። ሁሌ ግን እንዳደግክ ነው፣ ሁሌ እንደተቀየርክ ነው፣ ሁሌ እንደተሻሻልክ ነው። ምስጢሩ ምንድን ነው ብለው ጠየቁት። ምስጢሩ ቀላል ነው። አንድ ሀሳብ ላይ 5 ሰከንድ መቆየት እችላለሁ አለ። አንድ ሀሳብ ላይ 5 ሰከንድ መቆየት እችላለሁ። 5 ደቂቃ አይደለም። ሰከንድ ማለት እንደዚህ ናት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ 5 ሰከንድ። አንድ ሀሳብ ላይ ለ5 ሰከንድ መቆየት እችላለሁ አላቸው። ሁላችን አንድ ሀሳብ 5 ሰከንድ መቆየት እንችላለን አሉትና experiment ኦች አዘጋጀ። ሁለት ሶስት experiment ኦች። እነዚህ experiment ኦች ሰዓቱ ሲደርስ እናያለን። ለ5 ሰከንድ ሰው መቆየት አይችልም ማለት generally ስታስበው እኔ እንዴ ለ5 ሰዓት መቆየት እችላለሁ። Check ስትሄዱ check፣ ከዚህ ወደ ቤት ስትሄዱ እስከ አንድ ሀሳብ ላይ ቆይታችሁ ሂዱ፣ ሞክሩት። Class ኡ ሲደርስ ትኩረት የአእምሮ መሳሪያ እናየዋለን። የአብዛኛው ሰው ችግር፣ ችግር ካለ መፍትሄ አለ። መፍትሄው ላይ ከቆየ መፍትሄው የሚሆንበት መንገድ ታገኘዋለህ። ግን ምን ፍቅር ይዘሃል? ችግሩ። ስለዚህ የምታስበው ስለምን ነው? ስለ ችግሩ። ለምሳሌ የሆነ የሚከፈል አለ። አሁን okay፣ ይሄ እንዲከፈል ምን ነው ማድረግ ያለብኝ? እንደዚህ ማድረግ አለብኝ። ስለዚህ እንደዚህ ለማድረግ እንደዚህ ነው። ማን ጋር ልሂድ? ምን ልጠይቅ? ምን ልስራ? ፖም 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 ፖም። ይሄ መፍትሄው ነው። አሁን እዚህ ላይ ከቆየ የሚሆንበት መንገድ ታገኘዋለህ። እየሄድክ ታገኘዋለህ። ስትጀምረው አታገኘውም፣ መንገድ ላይ ግን ታገኘዋለህ። Only problem is ምንድን ነው? ችግሩ ፍቅር ስለሚይዝህ፣ በችግሩ መተከዝ፣ በችግሩ መከፋት፣ በችግሩ መጨነቅ ፍቅር ስለሚይዝህ የሆነች ስልክ ትደወላለች ወይ የሆነ text ይገባልሃል ወይ የሆነ ሰው ያወራሃል። ስለዚህ immediately ስለምን ማሰብ ጀመር? አሪፍ ነበር ህልሙማ ይቻል፣ ግን ይሄ ችግር መጀመሪያ ይለቅ፣ ይሄ ችግር ካላለቀ እኔ ሰው አልሆንም ምናምን፣ ፑፍ፣ you're out። ምንድነው? አንድ ሀሳብ 5 ሰከንድ። See፣ የሰው ልጆች ትልቁ ችግራችን በመጀመሪያ ማን መሆናችን አናቅም፣ ሁለተኛ እንዴት እንደምንሰራ አናቅም። ሀሳብ የሚባል አለን። ስለምን ነው ስናስብ የምንውለው? ስለምንፈልገው ወይ ስለማንፈልገው? ስለ ችግሩ፣ ስለ መፍትሄው፣ ስለ ማጣቱ፣ ስለ ማግኘቱ፣ ስለ መውደቁ፣ ስለ መነሳቱ። ሀሳቦች ኦዲት መደረግ አለባቸው። Not audit, you observe። ምን እያሰብክ ነው? ሲደብርህ ምን እያሰብክ ነው? እንደማይሳካልህ፣ እንደማይሆንልህ፣ እንደምትወድቅ፣ እንደማይስተካከል፣ እንደሚከብድህ እያሰብክ ነው። በቃ ጠይቁ ይሰጣችኋል ነው። የሚሻሻልበት፣ የሚቀይርበት፣ የምናልፍበት፣ የምናሸንፍበት፣ የምናድግበት፣ የተሻለ የምናገኝበት መንቃት የሚባለው ይሄ ነው። ሀሳቦች ዝም ብሎ በራሳቸው ዚው ዚው አይሉም። መመሪያ ከማን ነው የሚወስዱ? ከኔ። ሁሉ ዓለም ባይሰማኝ ችግር የለውም። የራሴ ሀሳቦች ካልሰሙኝ ግን ማን ነው ተጠያቂ? ሙሉ ቀን ለምን እሱ አልሰማኝም፣ ለምን እነሱ አልሰሙኝም፣ ለምን መንግስት እንደዚህ አላደረገም? እነዚህ ውጭ ያሉ ናቸው። እሱን መቀየር እንደርስበታለን። ውጭው ግን በእኛ ቁጥጥር ውስጥ ሳይሆን በሌላ ሰዎች ቁጥጥር ውስጥ ነው። ውስጥ ግን በማን ቁጥጥር ውስጥ ነው መሆን ያለበት? በእኔ። ሀሳቦቼ መመሪያ መውሰድ ያለባቸው ከማን ነው? ከኔ። ሀሳቦቼ መመሪያ ከኔ የሚወስዱ ከሆነ ሀሳቦቼ የሰላም ናቸው የጦርነት፣ የፍቅር፣ የጥላቻ፣ የመጨነቅ፣ የመፍትሄ፣ የማጣት፣ የማግኘት፣ የአይቻልም፣ የይቻላል፣ የሚሳካ፣ የማይሳካ ተሰት ሁሌ የሚሆንበት፣ የሚቻልበት፣ የሚሳክበት አስባለሁ። ችግሮች ይመጣሉ። ምንድነው መፍትሄያቸው? አንዳንድ ነገሮች እንዳሰብናቸው አይሄዱም። እንዴት እንቀይራቸው? You just check. Life is beautiful። ግን አንድሩ ካርኔጊ ከዛ አለፈና ይሄ ጥቅስ ጠቀሰ። ምን አለ? Any idea that's held in the mind. You see፣ የአብዛኛው ሰው ችግር አንድ ሀሳብ ላይ መቆየት ይችላል፣ ግን ይከብደዋል። ምክንያቱም ስልክ ምን ተባለ ምናምን። Any idea that's held in the mind፣ ማንኛውም ሀሳብ በአእምሮ በአጽንኦት በተደጋጋሚ ስታስበው፣ any idea that's held in the mind that's emphasized። Emphasize ማለት በአጽንኦት ስታስበው፣ ህልሜማ አሪፍ ነበረ፣ ቢያልፍልኝማ አሪፍ ነበረ ሳይሆን እንዴት ነው የሚያልፍልኝ? እንዴት ነው እዛ ምደርሰው? 2017 ይሄ ሳላሳካ አትገባም። ያለቀለት decision። እንዴት እንዴት እንዴትማ እንዴት ታውቀዋለህ? ብታውቀው ኖሮ ታደርገው ነበር። ህልምህ ስታልመው፣ ህልምህ ለማሳካት ስትወስን እንዴት እንደምታሳካው አታውቅም። That's the point። ብታውቀው ኖሮማ ታደርገው ነበር። That's why ህልም የሚባለው ያልሆነ ነገር ነው። ካሳካኸው በኋላ እንዴት እንደሚሆን ትነግረኛለህ። Now the fun is እንዴት እንደሚሳካ ማግኘት ነው። That's the fun, that's the exciting part። የህልም point ኡ ህልም ማሳካቱ አይደለም። Number one ህልም ያሳድግሃል። Number two ጠዋት ተነስተህ ባሉ ቁስሎች ከምትቸገር በመፍትሄው ማሰብ ጀምራለህ። እኔ እዛ ነው ቦታዬ። ስለዚህ በቃ you're excited, you're up። ይሄን አድርገው፣ ይሄን እሄዳለሁ፣ ይሄን እሄዳለሁ፣ በዚህ ችግር ይመጣል፣ ይሄን እንፈተዋለን፣ ይሄ በዚህ የሚከፈል ይሄን እንከፍለዋለን። You're up, your energy is up. That's emphasized. Any idea that's held in the mind that's emphasized, that's either feared or revered. ብትፈራው፣ ያጠፋኛል ብለህ ብትፈራው፣ ይከብደኛል ብለህ ብትፈራው፣ ወይ ደግሞ ይሳካልኛል ብለህ ብታምነው፣ ይሆንልኛል ብለህ ብታምነው፣ will begin at once to clothe itself in the most appropriate form available. በሚወርድበት መንገድ ይወርዳል። ሀሳቡ መሬት ይወርዳል። ሙሉ ቀን ስትጨነቅ ከዋልክ የሚያስጨንቁ ነገሮች ይወርዳሉ። ሙሉ ቀን ተስፋ ሲኖርህ፣ ህልም ሲኖርህ፣ እምነት ሲኖርህ እና ስትቆይበት፣ በሀሳብ በስሜት ስትቆይበት መውረድ አለበት። መፍትሄ እኮ በቃ እቺ ናት። የምትፈልገው ሀሳብ ላይ መቆየት፣ የምትፈልገው ስሜት ላይ መቆየት፣ የምትፈልገው እምነት ላይ መቆየት፣ የምትፈልገው ድርጊት ላይ መቆየት። የውጭው ዓለም በእኔ ቁጥጥር ውስጥ አይደለም። ምን አስባለሁ ግን በእኔ ቁጥጥር ውስጥ ነው። ስለ ህልሜና ስለምፈልገው ሳስብ፣ በስሜት እሱ ስቆስ፣ በ vibration እሱ ላይ፣ በእምነት እሱ ማደርገው ሁሉ እሱን የሚያሳካ ሲሆን፣ መሆን ያለብኝ ስሆን፣ ማድረግ ያለብኝ ሳደርግ፣ መክፈል ያለብኝ መስዋዕትነት ስከፍል፣ እነዚህ ሁሉ የውስጥ ስራዎች ናቸው፣ የውጭ አይደሉም። ማግኘት ያለብኝ አገኛለሁ። ለምን ነው ሰው እንደዚህ የማያደርገው? ውጭ እንዲቀየር ነው የምፈልገው። እነዚህ ቤተሰቦቼ፣ ይሄ እንትኔ፣ አሁን ያለ ችግር ይለቅ ምናምን። ስለዚህ ስለ ውጭ ማሰብ ትጀምራለህ። ውጭው ደግሞ እንደምትፈልገው ካልሆነ ሀሳቦቹ ይቀላቀላሉ። በዚህ ህልም አለ፣ በዚህ ችግሩ አለ፣ ይደማመራሉ። ስለዚህ ውጭው ያለ copy paste ቀን በቀን it's the same። ጠዋት ትነሳለህ፣ ስለ ችግሩ ታስባለህ፣ ቢሮ ትሄዳለህ፣ ስለ ችግሩ ታስባለህ፣ ምሳ ትበላለህ፣ ችግሩን ለመፍታት ትሞክራለህ፣ ስለ ችግሩ ትጨነቃለህ፣ ችግሩን ለማጥፋት ትሰራለህ። የምታስበው እሱ ነው፣ የሆንከው እሱ ነው፣ የምትሰራው ለእሱ ነው፣ የምታገኘው እሱ ነው። በሚቀጥለው ቀን ትነሳለህ፣ ስለ እሱ ታስባለህ፣ እሱን ታምናለህ። እሱ ነው ህይወቴ፣ ከዚህ በላይ አልችልም፣ እሱ ነው ውጤቱ። Something gotta change። ችግር ካለ መፍትሄ አለ። ምንድን ነው መፍትሄ? ከከሰርክ ማትረፍ ትችላለህ፣ ካልቻልክ መቻል ትችላለህ። What do you want? What do you want? ይሄ ትልቅ ፎርሙላ ነው የሰጠን አንድሩ ካርኔጊ። አንድሩ ካርኔጊ በቃ የህይወት ፎርሙላ ገባው። There is a formula, motivation አይደለም። There is a formula to life። የሀሳብ ፎርሙላ አለ፣ አናውቀውም ብቻ። ምክንያቱ አልተማርነውም። ማን አስተማረ? ወላጆቻችን ብዙ ነገር አስተምሮናል። ትምህርት ቤት ብዙ ነገር አስተምሮናል። ሀሳብ ምን መሆኑ አላስተማሩንም። ችግር ካለ ስለ ችግር ነው የምታስበው። ትምህርት ቤት በጥፊ ካለ በጥፊ መልስለት ነው። ውጭው ዓለም እንዴት አድርጎ ውስጣችን እንዳይቆጣጠር ያልተማረን ልንሆን እንችላለን። ገንዘብ ካጣ እንዴት አድርገህ ነው ወደ ሀብታም ትቀይረው? ስትከስር እንዴት ነው? አልተማርነውም። ስላልተማርነው ነው ማናውቀው። አንድሩ ካርኔጊ እነዚህ ምስጢሮች ገቡትና ሲሞት በቃ ሳሳ። ትክክለኛ ቃል ነው አይደለም አላውቅም። ሳሳለት፣ ለራሱ ሳሳለት። ይሄ ሁሉ እውቀት፣ ይሄ ሁሉ መረዳት ይዤ ልሄድ ነው አለ። እኔ ብቻ ሳልሆን ጓደኞቼ፣ ትላልቅ ደረጃ የደረሱ ሰዎች ይሄ መረዳት አግኝተ ነው፣ ሰው የሚሰራበት መንገድ አግኝተ ነው፣ የሀሳብ ምስጢር አግኝተ ነው፣ የስሜት ምስጢር አግኝተ ነው፣ የእምነት ምስጢር አግኝተ ነው፣ ዝም ብለን ልንሞት ልንሄድ ነው፣ ልንሞት ነው፣ ማስተላለፍ አለብኝ ብሎ ብዙ library ዎች ገነባ። በየሀገሩ 250 library ዎች ነው የገነባ። እና ግን አላረካውም። ማስተላለፍ ይፈልግ ነበር። ከዛ የሆነ ጋዜጠኛ መጣ ወደሱ። ማን ነው ይሄ ጋዜጠኛ? ናፖሊዮን ሂል። ናፖሊዮን ሂል ምን አሉት? አንድሩ ካርኔጊ ሂድና interview አድርገው ብሎ ላኩት። እና ዝግጁ ነበረ።
ዝግጁ ነበረ። ናፖሊዮን ሂል ለመማር ዝግጁ ነበረ። አሁን እዚህ ያለን ዝግጁ ስለሆንን ነው አይደለ? ዝግጁ የሆንበት የተለያየ የሆነ ህልም አለ ወይ ህይወት ይዛ ቅጥቅጥ አድርጋለች። ህይወት ይዛ ቅጥቅጥ ስታደርግህ ከዛ ከሁሉ nonsense ትወጣለህና ያላወቅኩት ነገር አለ፣ ያልገባኝ ነገር አለ። ስለዚህ መማር አለብኝ፣ መረዳት አለብኝ። እስከ ዳዊት ድሪምስ የሚለው ምንድን ነው ያመጣ ነው እዚህ አይደለ? የሆነ ነገር መኖር አለበት። እኔማ እንደዚህ አልሞትም፣ እንደዚህ አልሸነፍም፣ ከችግሩ በላይ ነኝ የሚል ሀሳብ click ነው የሚያደርገን። ናፖሊዮን ሂል እንደሱ አይነት ነበረ። ምክንያቱ ድህነት በቅቶለታል። ድህነት ማጣት ችግር በቅቶለታል። እና ወደ አንድሩ ካርኔጊ ሄደ፣ interview ሊያደርገው ሄደ። ለ3 ሰዓት ተቀመጡ ሁለቱ። እነዚህ ነገሮች አሁን የምናወራቸው ያሉ ነገሮች ሲነግረው ሀሳብ እንዴት እንደሚሰራ፣ እንዴት እንደምንሸወድ፣ በራሳችን paradigm በራሳችን ሀሳብ እንዴት እንደምንሰክር ሲነግረው like 3 ሰዓት 3 ሰዓት አልመሰለው። Just felt 2 minutes. If the idea is interesting፣ ስራው interesting ከሆነ፣ ሀሳቡ የምትወደው ከሆነ፣ እዚህ class ዝም ብላ ናት አይደል 2 ሰዓት የምትሆነው? በቃ ሄዱ 3 ሰዓትና እንዴ ወደ ሀገሩ መመለስ አለበት። እና ምን አለው አንድሩ ካርኔጊ ናፖሊዮን ሂል፣ ለምን ቤት አልወስድህምና ይሄ ትምህርት በስፋት አናወራም? ምክንያቱም ይሄ ሁሉ እውቀት ይዤ መሄድ አልፈልግም፣ እዚህ እንዲቀር እፈልጋለሁ፣ እንዲጻፍ እፈልገዋለሁ አለው። ናፖሊዮን ሂል ደስ አለው፣ ደስ አለው። ምክንያቱም አንድሩ ካርኔጊ ቢሊዮነር ነው፣ አላሙዲ በሉት። ናፖሊዮን ሂል ጭንቀቱ ምንድን ነው? እዚህ ሆቴል ከፍዬ ካደርኩ ነገ ለትራንስፖርት የሚሆን አይኖረኝም። ስለዚህ አሁን በትራንስፖርት ልሂድ ወይ እዚህ ሆቴል ልደር ነው የሱ ጭንቅ። እና ቢሊዮነር ቤት ትሄዳለህ ሲባል ደስ አለው። He was so happy። በትምህርቱ ደስ አለው። ከዛ ደግሞ ከዛ ችግር መውጣቱ ደስ አለው። ቤት ሄዱ፣ ጀመሩ። 3 ቀን ማቆም አልቻሉም። ሲነግረው ሲጠይቀው ሲነግረው ሲጠይቀው ሲነግረው ሲጠይቀው click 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 ማድረግ ጀመረ። Like ሀሳብ ምንድን ነው? አንድ ሰው አንድ ሀሳብ ላይ ከቆየ ይህ ሀሳብ እንዴት ነው ወደ ውጤት የሚቀየረው? መጨረሻ 3 ቀን አንድሩ ካርኔጊ ለናፖሊዮን ሂል ጠራውና ምን አለው? ቁጭ ብለው ሁለቱም፣ ናፖሊዮን ሂል አለው፣ አሁንም ማስተምርህ ያለው ትምህርት ከኔ ብቻ ሳይሆን ከብዙ ሰዎች ለማጥናት፣ መረዳት፣ ለመጻፍና ለዓለም ለማካፈል ከህይወትህ ቢያንስ 20 ዓመት መስዋዕት ለማድረግ ዝግጁ ነህ ብሎ ጠየቀው። በ29 ሰከንድ አዎ ዝግጁ ነኝ አለ። ከስር አንድሩ ካርኔጊ ሰዓት ይዞ ነበር። አንድ ደቂቃ ቢሞላ ኖሮ ይሄ ሰውዬ አይሆንም፣ ስራውን አልሰጠውም ይለው ነበር፣ አይሰጠውም ነበር። ቆራጥ ነው ሰውየው። ግን በ29 ሰከንድ አዎ አለ። በቃ እንደሱ ከሆነ ቆንጆ፣ እኔ ገንዘብ አልሰጥህም፣ ምንም ነገር አልሰጥህም። ትሄዳለህ፣ ትሰራለህ፣ ትጀምራለህ። ግን አንድ ነገር እሰጥሃለሁ አለው። ምን ሰጠው? Dream card ሰጠው። ጻፍ አለው። ምን ብዬ ልጻፍ? ናፖሊዮን ሂል ነው። ምን ብሎ ሊጽፍ ነው አሁን? አንድሩ ካርኔጊ፣ I'm not only going to equal your achievements in life, but I'm going to challenge at the post and pass you at the grandstand። ምን ማለት ነው በአማርኛ? አንድሩ ካርኔጊ በህይወት ያገኘሃቸው ሁሉም ውጤቶች አገኛቸዋለሁ ብቻ ሳይሆን እፎካከርሃለሁ፣ መጨረሻው ደግሞ ቀድምሃለሁ። ማን ነው? ድሃው ጋዜጠኛ። ለማን ነው? ለአላሙዲ። ለማን? ለአንድሩ ካርኔጊ። እስክሪብቶ ይዞ የነበረው ወረወረው። እንዴ የማይሆን ነገር ታወራለህ እንዴ? ይሄ ከባድ ነው፣ አይቻልም። አዎ አይቻልም፣ ካላመንከው በስተቀር። የሆነ ህልም አለ፣ አይቻልም ካላመንከው በስተቀር። ስታምነው ሆነዋል። የምታምነውማ ያገኘህ እኮ ነው። ህይወቴ ተበላሽተዋል ምናምን nonsense። የምታምነው ነገር ያገኘ ነው። 5,000 የሚያምን 5,000 ያገኘ ነው። 50,000 የሚያምን 50,000 ያገኘ ነው። አሁን 50,000 የሚያገኝ 100,000 ለእኔ ይቻላል ብሎ አያምንም። ስለዚህ 50,000 ነው የሚያገኘው። ሌላ ሰው ደግሞ እንደ normal 100,000 ያገኛል፣ ግን ያማራል። ሌላ 1 ሚሊዮን ያገኛል፣ ሌላ 10 ሚሊዮን ያገኛል። ካላመንከው አይሆንም። እምነት ምን እምነት እንደርስበታለን። አሁን ሀሳብ ላይ ነው ያለነው። ስለዚህ ይሄ ካርድ ያዘው፣ በየቀኑ ጻፈው፣ በየቀኑ አንብበው አለው። ምክንያቱም እንደዛ ነው የሚገባ። ማንኛውም paradigm ተደጋግሞ ነው የገባ። ስትወለጂ ማነው ስምህ?
ማርከን ማርከን ስትወለድ አንድ ነገር ልነግርህ ነው። ምነግርህ በጣም ወሳኝ ነው። ሙሉ ህይወት ዘመኔ ያስፈልግሃል። ስም ይባላል የምነግርህ፣ ስምህ ማርከን ነው እንዳትረሳው ነው የሚባለው። በ1 አመቱ ልጅ አይደል? ማርከን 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 ማርከን። መጀመሪያ ምን ነው የሚያወሩ ነው የሚለው፣ ግን ተከትሎ 2 አመት ማርከን ማርከን ሲሉት አንድ ቀን ዞር ማለት ይጀምራል። ከዛ በኋላ ማነህ ሲባል እኔ ማርከን ነኝ፣ አባትህ ማን ነው? እንትን ነው። እንደሱ ነው። ቋንቋ ሁሉ ነገር ተደጋግሞ ነው የገባ። ሁሉ paradigm ተደጋግሞ ነው የገባ። መኪና መንዳት ተደጋግሞ ነው የገባ። አልችልም ተደጋግሞ ነው የገባ። ከአቅሜ በላይ ነው ተደጋግሞ ነው የገባ። ኪሳራ ተደጋግሞ ነው የገባ። በተደጋጋሚ ስትከስር የከሰሩ ሰዎች ስታይ እኔ አልችልም ተደጋግሞ ነው። መሸነፍ ተደጋግሞ ነው የሚገባ። ይሄ በየቀኑ ታነበዋለህ እና ሀሳብህን ያስቀይርሃል፣ ስሜትህን ያስቀይርሃል፣ እምነትህን ያስቀይርሃል አለው። ደስ አለው። ቤት ገባ። ምንድን ነው የተባለው? በቃ መስታወት ፊት ሆነ አንብበው፣ እስከምታምነው ድረስ አንብበው ነው የተባለው። እና ተነሳሳ ሊያነብ ማለት ነው። ማን አለ? ወንድሙ። ወንድሙ ደግሞ ይፈልገዋል። የትምህርት ቤት አልከፈልለትም። አሁን ታየው የወንድሙ የትምህርት ቤት ያልከፈለ አላሙዲ ካንተ በላይ ይሆናለሁ ምናምን ስል ፎካክርሃለሁ፣ አንድ ቀን ቀድመሃለሁ ምን ስል ታየው። ወንድሙ በያዘው ጫማ ሲወረውርለት ታየው። እንደዚህ ነው የሚያጋጥመን። እዚህ ጋር ብዙ ችግሮች ካሉ፣ ቤት ኪራይ ካሉ ምናምን አሉ። ህልሙ ጽፈህ ይሄ ይሆናለሁ ስትል paradigm ያማሃል እንዴ፣ እነኛ በዚህ ተጨንቀናል፣ አንተ ደግሞ እንደዚህ። አሁን ያለው ውጤት የምታስብ ከሆነ እሱ ነው የሚደጋገመው። Do you wanna change it? ካልሆነ ፍቅር ይዘናል፣ ከችግሩ ፍቅር ይዘናል። ሰው ካላማረረ ደስ አይለውም። እዚህ 2 ሰዓት ደስ ይለዋልና ሲወጣ ምን ነው ዛሬ ሳንከፋ የሆነ የሚያስከፋ ሀሳብ ይመጣልሃልና ስለሱ ማሰብ ጀምራለህ። ሰው መስታወት ላይ እንዳያወራ ወንድሙ አለ። ቀስ ብሎ ሽንት ቤት ገባ። መስታወት ላይ ሆኖ እዛ ቀስ ብሎ እኔ አንድሩ ካርኔጊ I'm not only going to equal your achievements in life, I'm going to challenge at the post and pass you at the grandstand. አቤት ወሬ፣ አቤት ወሬ። የመጀመሪያ 2 ሳምንት አቤት ወሬ እያለ ነው ያነበበው። 2 ሳምንት ሲደጋግመው ግን part of ቋንቋ መሆን ጀመረ። Part of paradigm፣ አዲስ paradigm መገንባት ጀመረ። የድሮ paradigm 100% ነው የሚቆጣጠረን አይደል? ይሄ መጽሐፍ ማንበብ መጽሐፍ ማንበብ ስንጀምር 1% ትገባለች። Maybe ይገባኛል፣ maybe ያልፍልኛል፣ maybe የምፈልገው ህይወት መኖር ይችላል፣ maybe ችግሩን መሻገር እችላለሁ፣ maybe አንድ ቀን ታሪክ ሰራለሁ። የሆነች 1% 2 ሳምንት ልብ ውስጥ ገባ ሀሳቡ። 2 weeks፣ ሌላ 2 ሳምንት ሲሄድ ለምን አላደርገውም? ለምን አላደርገውም? ለምን እምነት መፈጠር ጀመረ። ለምን yes የሀሳብ penetrate ማድረግ ጀመረ። ስደጋግመው ስደጋግመው በዛ ደግሞ ያነባል፣ በዛ ደግሞ ብዙ ስራ ሰጥቶታል። አንድ ወር አደረገና ከዛ ስራው ጀመረ። ምንድን ነው ያለው? ገንዘብ አልሰጥህም አለው፣ ግን ደብዳቤ እሰጥሃለሁ። በዓለማችን ያሉ ትላልቅ ስራ የሰሩ ታሪክ የሰሩ ሰዎች እየሄድክ interview ታደርጋቸዋለህ ብሎ ስራ ሰጠው፣ ሰጥቶታል። ስለዚህ ሄደ። ሄንሪ ፎርድ፣ ሄንሪ ፎርድ is a wise guy፣ ፎርድ መኪና የሰራ፣ ቴዎዶር ሩዘቨልት 26ኛ ፕሬዚደንት፣ ቶማስ ኤዲሰን መብራት የሰራ፣ ኤድዊን ሲ ባርንስ፣ 500 ሰዎች ሄዶ እንትን ሲያደርግ አንድ pattern ገባው። ማንኛውም ሰው አሁን የደረሰው ደረጃ ከመድረሱ በፊት ሀሳብ ብቻ ነው የነበረው። እዛ ሀሳብ ላይ ሲቆይ ይሄ ሀሳብ ማሳካት እችላለሁ ሲል ሲቆይበት ሲቆይበት ሰዓቱ ሲደርስ ተጨማሪ ሀሳብ፣ ተጨማሪ መጽሐፍ፣ ተጨማሪ ስራ፣ ተጨማሪ መንገድ እያገኘ like የ21ኛው ክፍለ ዘመን ጀግኖች እሱ ነው። እዚህ የመጣ ሰው ከሊስትሮ የጀመረ ነው። እዚህ የመጣ ሰው ከክፍለ ሀገር የጀመረ ነው። እዚህ የመጣ ሰው ከግብርና የጀመረ ነው። ግን አንድ ሀሳብ ላይ እብድ ሲሆኑ ለማበድ ዝግጁ ናችሁ? አንድ ሀሳብ ላይ ሲቆዩ ወደ ውጤት ሲቀየር ይሄ pattern አየና ይሄ ነው። ከዛ መጽሐፍ ጀመረ። Law of Achievement ምናምን ብዙ መጽሐፍቶች መጻፍ ጀመረ። መጨረሻ የጻፈው መጽሐፍ Think and Grow Rich ይባላል። Millions ነው የተሸጠ፣ in millions። አንድሩ ካርኒጊ በህይወት እያለ ወደ 53 ሰዎች ነው ሚሊዮነሮች እንዲሆኑ የረዳቸው። ናፖሊዮን ሂል በዚህ መጽሐፍ ብቻ millions የሚያክሉ ሰዎች ሚሊዮነሮች እንዲሆኑ ረድተዋል።
ህልሙ ተሳካ? ህልሙ ለማሳካት ስትወስን እንዴት እንደሚሳካ አታውቀውም። በየትኛው መንገድ እንደሚሳካ አታውቀውም። ስትቆይበት መንገዱ ታገኘዋለህ። ትልቁ ህልሞት በዚህ የህልም ካርድ ላይ ሲጽፉት፣ በአእምሮ በአጽንኦት በተደጋጋሚ ሲያስቡትና እንደሚያሳኩት በልቦ ሲያምኑት ህልሞት አይደለም የሚያሳኩ፣ በህይወቶ ተአምር ነው የሚመሰክሩ። ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። አንድ ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።